አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ ጌታ ያላዘዝከው፣ አንተ ያልፈቀድከው፣ ጌታ ያላዘዝከው፣ አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው። ከፍ በል፣ ከፍ ከፍ በል፣ ሌላማ ሌላማ ምን ልበል? ከፍ በል፣ ከፍ
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ባለፈው ጊዜ እንግዲህ የጀመርነውን ትምህርት ዛሬም እንግዲህ እንቀጥላለን። እግዚአብሔር ስሙ ለዘላለም ይባረክ። የትምህርታችን ርዕስ የነህምያ የእንስራ ጥያቄና ጥሪ የሚል ነው። የነህምያ የእንስራ ጥያቄና ጥሪ የሚል ነው። የተነሳንበት ሐሳብ መጽሐፈ ነህምያ ምዕራፍ 2 ቁጥር 17 እስከ 20 ነው እና አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው በሚል ሐሳብ ነው እንግዲህ እየተማማርን የነበረው። ዛሬም እንግዲህ ካለፈው የቀጠለውን እቀጥላለሁ ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዲሱን መደበኛ ትርጉም ላነብላችሁ ፈልጋለሁ። እሱ በጣም ያብራራልናል ትምህርቱን። መጽሐፈ ነህምያ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል። ከዚያም ያለንበትን ችግር ይኸው ታያላችሁ። ኢየሩሳሌም ፈርሳለች፣ በሮቿም በእሳት ጋይተዋል። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ እንግዲህስ መሳለቂያ አንሆንም አልኋቸው ብሎ ነው የሚናገረው። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ። እግዚአብሔር የተመሰገነ ይሁን። እንደገና እንስራ፣ ከእንግዲህ ወዲህ መሳለቂያ አንሆንም አልኋቸው። ለምን እንደገና እንስራ አለ ብለን ስንል እግዚአብሔር ሁለተኛ እድል እንደሚሰጥ፣ የእንደገና አምላክ ስለሆነ ሁለተኛ እድል ይሰጣል እና እነሱ ግን ተስፋ ቆርጠው እንደነበረ፣ ማለት ብዙ ጊዜ ሞክረው ጥረት አድርገው ያልተሳካላቸው ከመሆኑ የተነሳ መሪዎቹም ሆነ ሕዝቡ ሳይቀር ደንታቢስ ሆነው ነበረ። አዎ። ስለዚህ አንድ ሁለት ጊዜ ተሞክሮ ስላልተሳካ ሁሌም አይሳካም ማለት አይደለም። ይሳካል። እግዚአብሔር የእንደገና አምላክ ነው። አዎ፣ እግዚአብሔር ስሙ ለዘላለም ይባረክ። ከዚህ የተነሳ ማሳካትን ይሰጣል። እሱም ሲናገር የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው ያለው። በእግዚአብሔር ማከናወን ተማምኖ የወጣ ስለሆነ እግዚአብሔር ያንን ነገር እንደሚያከናውንለት አምኖ የወጣ ነው ማለት ነው። ስለዚህ ዛሬ ምንድን ነው ብለናል? ደንታቢስነት ነው ያጠቃን። አዎ፣ እንደገና ደግሞ ተስፋ መቁረጥ፣ ቸልተኝነት፣ አዎ፣ እነዚህን ነገሮች ከህይወታችን ካላነሳን የእግዚአብሔርን ስራ ወደፊት መውሰድ እንደማንችል ያው ባለፈው ጊዜ በነበረው ትምህርት ብዙ ተነጋግረናል። ወደዛ አልመለስም። እናንተ ገብታችሁ የተለቀቁትን ቪዲዮዎች መስማት በብዙ ይጠቅማል እላለሁ። ክብር ለእግዚአብሔር ይሁን። ወደ ዛሬው ሐሳብ ነው የምናመራው። እስቲ አጭር ጸሎት እናደርግና እቀጥላለሁ። ጌታ አባት ሆይ፣ አሁንም በአንተ በመታመን፣ እግዚአብሔር የዘላለም አምላክ፣ በአንተ በመደገፍ ቃልህን ለሕዝብ ለመስጠት ያስተማርከኝን ለማስተማር በፊትህ አለሁ። ጸጋህ እንዲረዳኝ እጸልያለሁ። መንፈስህ እንዲያግዘኝ እጸልያለሁ። የዘላለም እጆች በላዬ ላይ እንዲመጡ እጸልያለሁ። ጌታ አባትና አምላክ ሆይ፣ ይሄ ቃል ዝም ብሎ የተዘራ አይሁን። ጌታ ሆይ፣ በሰው ልብ ውስጥ ተዘርቶ 30ና 60 100 ፍሬ ያፍራ። እግዚአብሔር የዘላለም አምላክ ወደ ሰዎች ጆሮ የሚገባ ይሁን። የጸጋ ቃል ሆኖ ጌታ እንዲበራ በጌታ በኢየሱስ ስም እለምንሃለሁ። በጽድቅ የወጣው ቃል ሳይሰራ በከንቱ ወደ አንተ ስለማይመለስ እጅግ አድርጌ አመሰግንሃለሁ። ከናፍርቶቼን በእሳት ንካ፣ መናገር የተገባኝን ሁሉ እንድናገር በኢየሱስ ክርስቶስ ስም እኔንም እርዳኝ። ክፉ ለዘላለም የታሰረ ይሁን። በመስመሩ ላይ የሚቃወም የሚቋቋም ማንኛውም የጨለማ ኃይል በክርስቶስ ኢየሱስ ስም አስረዋለሁ። የታሰረ ይሁን። ክብር ምስጋና ለስምህ ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ ቅዱሳን። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምንመለከተው ከዛ ከባለፈው የቀጠለውን ነው ብያችኋለሁ። እንግዲህ ነህምያ እንስራ ሲል የኢየሩሳሌም ጉስቁልና መቃጠል ተመልክቶ ነውና ምንድነው ያላቸው? ከዚያም ያለንበትን ችግር ይኸው ታያላችሁ። ኢየሩሳሌም ፈርሳለች፣ በሮቿም በእሳት ጋይተዋል። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ እንግዲህ መሳለቂያ አንሆንም አልኋቸው ብሎ ነው የሚናገረው። ስለዚህ እንስራ ማለቱ የኢየሩሳሌም ጉስቁልና መቃጠል ታያላችሁ፣ መሳለቂያ እንዳንሆን ኑ እንስራ ነው ያላቸው። እና እንስራ ማለቱ እንግዲህ ባዩት መጠን የስራው ተባባሪ እንዲሆኑ መንገሩን የሚያመለክት ነው። ምክንያቱም የኢየሩሳሌምን ጉስቁልና መቃጠል ታያላችሁ ነው የሚላቸው። ታያላችሁ። አዲሱ ትርጉም እንደው የሚለው ከዚያም ያለንበትን ችግር ይኸው ታያላችሁ ብሎ ነው የሚናገረው። እና ባዩት መጠን የስራው ተባባሪ እንዲሆኑ መንገሩን የሚያሳይ ነው። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ባዩት መጠን የማን ተባባሪ እንዲሆኑ? የስራው ተባባሪ እንዲሆኑ ነው እየነገራቸው ያለው። እግዚአብሔር የተመሰገነ ይሁን። እንግዲህ የስራ ተባባሪ ለመሆን የግድ ነህምያ ባለፈበት መንገድ ማለፍ አይጠበቅባቸውም። አዎ፣ የግድ እርሱ ያደረገውን ነገር እርሱ ያየውን እንዲያዩ ያደረገውን እንዲያደርጉ አይጠበቅባቸውም። አዎ፣ ማለት እርሱ ባየው ነገር በእግዚአብሔር ፊት ተቀምጦ አልቅሷል። አያሌ ቀን ጾምኩኝ አለቀስኩኝ ብሎ ይናገራል። እና እነርሱም የግድ እንግዲህ የስራው ተባባሪ ለመሆን እርሱ ያየውን ማየት፣ አያሌ ቀን ተቀምጦ ያለቀሰበትን ለቅሶ እነርሱም ማልቀስ፣ ማዘን፣ በእግዚአብሔር ፊት መጾምና መጸለይ አይጠበቅባቸውም። እግዚአብሔር የተመሰገነ። ያ ለነህምያ የተሰጠ ጉዳይ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የየሰው ሸክም የተለያየ ስለሆነ ዋናው ነገር ማየታቸው ነው የሚፈለገው እንጂ በነህምያ አይን አይተው እንዲነሱ አይደለም። ነህምያ እኮ ዋናው በርደኑ በእርሱ ላይ ስለመጣ ነው። በማየት ሳይቀር ወደ ማልቀስ፣ ወደ መጾም፣ ወደ ማዘን መጥቶ አያሌ ቀን የጾመው ሸክሙ በርደኑ በእርሱ ላይ በኃይል ከመምጣቱ የተነሳ ነው። እንደገና ደግሞ እግዚአብሔር ነው የላከው። በእግዚአብሔርና በንጉሱ ፈቃድ ነው የመጣው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ በንጉሱ ፈቃድ እና ስጦታም ወደ ኢየሩሳሌም እንደመጣ ነህምያ 1 ከ4 እስከ 6፣ ነህምያ 2 ከ1 እስከ 8 አይተናል። አዎ፣ እና ሐዘኑ ብርቱ ነበረ። እንደውም ንጉሱ ስለምን እንዳዘነ ሲጠይቀው የሰጠው መልስ አለ። አዎ፣ የኢየሩሳሌም ቅጥር መፍረስና በሮቿን በእሳት መቃጠልን በሰማ ጊዜ ተቀምጦ አልቅሷል። አያሌ ቀንም አዝኗል። በሰማይም አምላክ ፊት ይጾም ይጸልይ ነበር። ለንጉሱ ደግሞ የሰጠው መልስ ነበረ። የሰጠው መልስ ነበረ።
ስለምን ፊቴ አይዘን? አዎ፣ ስለምን ፊቴ አይዘን፣ ስለምን አያልቅስ ብሎ መልስ ሰጥቷል። ለንጉሱ በጣም ሐዘኑ በንጉሱ ፊት እንኳን የተገለጠ እንደሆነ ያሳያል ማለት ነው። ሄደን ስንመለከት ይህንን እውነት ነው የምናገኘው። አዎ፣ ንጉሱም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራሁ። ንጉሱንም ንጉሥ ሺህ ዓመት ይንገስ፣ የአባቶች መቃብር ያለባት ከተማ ተፈታለችና በሮቿን በእሳት ተቃጥለዋልና ፊቴ ስለምን አይዘን አልሁት። አዎ፣ እና የሐዘኑ ጉዳይ የልብ ሐዘን ይሁን እንጂ ከግል ፍላጎት በመነሳት የሆነ ሐዘን አይደለም። አዎ፣ እና ግልጽ አድርጎ ለንጉሱ ያዘነበትን ጉዳይ ያብራራል ማለት ነው። የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿን በእሳት ተቃጥለዋልና ፊቴ ስለምን አይዘን ብሎ ሲናገር ነው የምትመለከቱት። አይገርማችሁ? እግዚአብሔር በዚህ ሰው ውስጥ እንዲህ አይነት ሸክም ስላስቀመጠ ነው ፊቱ ያዘነው። አዎ፣ እንጂ እሱ በኢየሩሳሌም እነዛ በዛ የነበሩ ሰዎች በነበሩበት ጊዜ የነበረ አይደለም። ነገር ግን እግዚአብሔር በዚህ ሰው ሕይወት ውስጥ ሊሰራ የፈለገው ነገር ስላለ ነው ያን ሁሉ ኃላፊነት በንጉሱ ዘንድ የነበረውን ነገር አስትቶ በኢየሩሳሌም ቅጥር መፍረስ ምክንያት እንዲህ አይነት ሐዘን ውስጥ እንዲገባ እንዲያለቅስ ያደረገው እግዚአብሔር። እግዚአብሔር ሸክምን ሲያስቀምጥ እንግዲህ እንደዚህ ነው ማለት ነው። አዎ፣ ንጉሱም ንጉሱን ደስ ቢያሰኝ ባሪያህን በፊት ሞገስ ቢያገኝ ሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልሁት ብሎ ነው የሚጠይቀው። ፈቃድ ቢሆን ከእግዚአብሔር ብቻ ሳይሆን ከንጉሱም ነው የጠየቀው። ከዛ በኋላ ያው ንጉሱ እንደላከው በዚሁ ምዕራፍ 2 ከቁጥር 2 ጀምሮ እስከ 8 ድረስ ልታገኙ ትችላላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ነህምያ በንጉሱ ፈቃድ፣ በእግዚአብሔር ፈቃድና በንጉሱ ፈቃድ ስጦታም ጭምር ወደ ኢየሩሳሌም የተላከ መሆኑን እነዚህ ጥቅሶች ያመለክቱናል ማለት ነው። ከዛ በኋላ ግን ኑና ስራ እንስራ ሲላቸው እርሱ ባየበት ማየት ውስጥ ገብተው እንዲያዩ፣ እሱ አያሌ ቀን እንዳለቀሰ እንዲያለቅሱ፣ እንዲያዝኑ፣ እንዲጾሙ፣ እንዲጸልዩ፣ እሱ የሆነውን ሁሉ ሆነው እንዲያደርጉ አይደለም እንስራ ያላቸው። ባዩት መጠን ነው እንስራ ያላቸው። እግዚአብሔር የተመሰገነ ይሁን። በተገለጠላቸው መጠን፣ በገባቸው መጠን። እግዚአብሔር የተመሰገነ ይሁን። ሰዎች በተገለጠላቸው በገባቸው መጠን ነው የሚያገለግሉት። ትልቁ ነገር የአገልግሎት ፍቅር ኖሯቸው ማገልገላቸው። አዎ፣ የግድኛ የሆነውን ሁሉ እንዲሆኑ መጠበቅ የለብንም፣ ማስገደድም የለብንም ወዳጆቼ። አዎ፣ የእያንዳንዱ የአገልጋይ ሸክም ልዩነት አለው። የአገልግሎት በርደን ልዩነት አለው ወዳጆቼ። እና ከአንድ ሰው የሚፈለገው ምንድነው? ለስራው ፈቃደኛ መሆኑ፣ እንደገና ደግሞ እይታ አግኝቷል ወይ ለዛ ነገር የሚለው ነገር ነው ዋና ነገር ማለት ነው። ለዚህ ነው ጳውሎስ ሲናገር ጴጥሮስ ስለ ጳውሎስ ሲናገር ወንድማችን ጳውሎስ እንደተገለጠለት መጠን ጻፈላችሁ ወይም ጻፈልን ሲል ታያላችሁ። ሁለተኛ ጴጥሮስ 3:15 16 ሄደን ስናነብ እንደተገለጠልን መጠን ጻፈልን ይላል። ላንብበው ይሄን ክፍል። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 እና 16 እንዲህ ይላል። 15 እና 16 የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይላል። እንደተሰጠው ጥበብ መጠን ጻፈላችሁ። አያችሁ፣ እንደተሰጠን ጥበብ መጠን ነው የምንጽፈው፣ እንደተገለጠልን ነው የምናገለግለው። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ እና ይህንን ልንረዳ ይገባል። አንዳንድ ሰዎች ታውቃላችሁ፣ ለምን እንደኔ አልሆንክም? እኔ አልቅሻለሁ፣ ለምን እንደኔ አታለቅስም? እኔ ጾሜያለሁ፣ ለምን እንደኔ አልጾምክም? አያሌ ቀን እንደዚህና እንደዚያ ለምን የሚል ነገር አላቸው። በፍጹም ሰዎች እንደተገለጠላቸው እንደገባቸው መጠን ነው። ዋናው ነገር ገብቷቸዋል ወይ ተገልጦላቸዋል ወይ ማለት ነው የሚያስፈልገው ማለት ነው። ፊልጵስዩስ 3:12 እና 16ም ሄደን ስናነብ የእግዚአብሔርን ቃል እንዲህ የሚል ነገር እናገኛለን። ፊልጵስዩስ 3:12 እስከ 16። ክብር ለእግዚአብሔር ለአምላካችን ይሁን። ፊልጵስዩስ 3:13 እስከ 16 እንዲህ ይላል፣ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖርባችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እግዚአብሔር የተመሰገነ ይሁን። በደረስንበት በዚያ እንመላለስ ማለት አንደግ ማለት አይደለም። አዎ፣ በዛው ባለንበት ተሰማርተን እንኑር ማለት አይደለም። ሌላውን እግዚአብሔር ይገልጣል በማለት ሰው በደረሰበት መመላለስ ነው። እግዚአብሔር የተመሰገነ ይሁን። አዎ፣ ለመዘርጋት ፈቃደኛ ሆኖ በደረሰበት መመላለስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ታሳቢ አድርጎ ነው ነህሚያ ኑ የእግዚአብሔርን ስራ እንስራ ያለው እንጂ እንደኔ የሚጾሙ፣ እንደኔ ያለቀሱ፣ እንደኔ አያሌ አያሌ ቀን በሰማይ አምላክ ፊት የጾሙ፣ የጸለዩ፣ ያለቀሱ፣ ያዘኑ ናቸው ብሎ አይደለም select ያደረጋቸው ወይም ደግሞ ይሄን ጥሪ ይሄንን የመስራት ጥሪ ያካፈላቸው እንደሱ የሚጾሙ የጸለዩ ምናምን ስለሆኑ አይደሉም። አዎ፣ ባዩት መጠን አብረውት እንዲሰሩ ነው። እግዚአብሔር የተመሰገነ ይሁን። በደረሱበት እየተመላለሱ ሌላውን ነገር እግዚአብሔር ይገልጥልናል እያሉ። ስለዚህ ሰው በደረሰበት መጠን እየተመላለሰ እግዚአብሔር እንደገለጠለት መጠን ሲያገለግል ነው አገልግሎቱ ትክክል የሚሆነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንድ አይነት መረዳት ላይኖረን ይችላል። አንድ አይነት መድረስ ላይኖረን ይችላል። ነገር ግን ለስራው ፍቅር እስካለው ድረስ አንድ ሰው በቃ ባየው መጠን የእግዚአብሔርን ስራ መስራት ይችላል ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለምን እንደኔ አልሆንክ የሚባል ነገር የለም። ሰዎች ቢሆኑ እንወዳለን፣ እንተጋለን ወዳጆቼ። ነገር ግን ስራው ይግባቸው ዋናው ነገር። አዎ፣ እና ልዩነት አለማድረግ በጣም ጥሩ ነው። ይህን የምለው ለምን መሰላችሁ? በእግዚአብሔር ስራ ላይ ብዙ አይነት ልዩነት እንፈጥራለን። አንደኛ ትምክት እናደርጋለን። ጸሎትን ትምክት ማድረግ አለ። እንባን ትምክት ማድረግ አለ። ጾምን ትምክት ማድረግ አለ። እኔ እኮ ይሄን ስራ የጀመርኩት ጾሜ ነው፣ አዎ ጸልዬ ነው፣ ብዙ አልቅሼ አምጫለሁ እኮ። ጥሩ አምጠሃል። ነገር ግን ያ ነገር ትምክት ሊሆንብህ አይገባም። ስለተፈቀደልህ ነው የሰራኸው። የእግዚአብሔርን ፈቃድ ስላገኘ ነው የሰራኸው እንጂ ስለ ጾምክ አይደለም። ይህ ሲባል አንጹም እያልኩ አይደለም። አያሌ ቀን አናልቅስ እያልኩ አይደለም። እንደ ተሰጠን መጠን፣ አዎ እንደ በርደናችን መጠን እናልቅስ ለእግዚአብሔር ስራ። ነገር ግን ያ ነገር በእግዚአብሔር ፊት ያካሄድነው ነገር ትምክት ሊሆንብን አይገባም። እግዚአብሔር አምላክ የተመሰገነ። አንዳንዶች ሰዎች ትምክት ያደርጉትና በቃ የእግዚአብሔርን ስራ የራሳቸው ማድረግ የሚፈልጉ አሉ። በቃ እኔ እንዲህ ዋጋ ከፍዬበት እንዴት ነው ምናምን ብለው ሌሎች መጥተው ከነርሱ ጋር እንዳይሰሩ ማከላከል አይነት ነገር ሲያደርጉ እንመለከታለን ወዳጆች። ይሄ ልክ አይደለም። ይሄ ልክ አይደለም። እኔ እንደውም አስታውሳለሁ፣ እኛ እኮ ድሮ ስናገለግል በተቀደደ ሱሪ ነው ያገለገልነው። አዎ ዛሬም እንደዚህ መሆን አለበት ብለው የሚናገሩ አገልጋዮች ገጥመውኛል። አልተቀበልኩም። እኔ ምን ማለታቸው ነው አለን። የድሮ አገልጋይ ናቸው። እውነት ነው። በተቀደደ ሱሪ ማገልገላቸውን፣ በተቀደደ ጫማ ማገልገላ ዋጋ ከፍለው እንዳገለገሉ እናውቃለን። ታዲያ ሁሌ ሌላውም ሰው ደግሞ እንደዚሁ ዋጋ መክፈል አለበት እንዴ? አይደለም። ዘመን ይቀየራል ወዳጆቼ። ክብር ለእግዚአብሔር ይሁን። አዎ በየዘመናቱ በዛም ዘመን የነበሩ ሰዎች እንደዚህ ዋጋ ከፍለው አገልግለዋል። ዛሬ ላይ ደግሞ የሚከፈል ሌላ ዋጋ አለ፣ ትውልዱ እየከፈለ የሚያገለግለው። ያ ሊታየን ነው የሚገባው እንጂ ልክ በእኛ መንገድ ማለት ሁሉን ነገር በራስ መንገድ ለማስኬድ መሞከር ተገቢ አይደለም። እውነት ነው፣ ምስክርነት ያስፈልጋል። የእግዚአብሔር ስራ ዋጋ በመክፈል ውስጥ በብዙ ለቅሶ፣ በብዙ መከራ፣ በብዙ አይነት ነገር ነው የሚገለገለው። አዎ ልክ ነው። ያን ለዛ ለስራው ክብር እንዲኖራቸው ሰዎች በቀላል እንደዋዛ እንዳይመለከቱት ያደርጋል። ነገር ግን ያ መንገድ የነገሌም አሁን ላይ እየመጡ ያሉ ሰዎች መንገድ መሆን አለበት ብለን ሰዎችን ማስቸገር የለብንም። ነህሚያ ያስቸገረው ምንድን ነው? ኑና የኢየሩሳሌምን ቅጥር እንስራ፣ ባያችሁት መጠን ኑና የስራው ተባባሪ ሁኑ ነው ያለው እንጂ የሱን ለቅሶ የሱን አያሌ ቀን መጾም አልነገራቸው። ያ የግሉ ነው። እግዚአብሔር የተመሰገነ ይሁን። ያ የግሉ ነው። ልክ ለህንፃው እንደጸለየ ለነዚህም እኮ አብረው ተባብረው ለሚሰሩም ሰዎች ሊጸልይ ይችላል። ነገር ግን እንደኔ ሁኑ አላለም። ወዳጆቼ በደረሳችሁበት መንገድ እየተመላለሳችሁ እግዚአብሔር ሌላውን ይገልጥላችኋልና ተዘርጉ ከኔ ጋር አብረን እንስራ ነው ያለው። እግዚአብሔር የተመሰገነ ይሁን። እንዲህ ነው ልናደርግ የሚገባው። አለበለዚያ እንደ ፈሪሳዊ ነው የምንሆነው ወዳጆች። ጾማችንን ታሳቢ ካደረግን፣ አያሌ ቀን ማልቀሳችንን ታሳቢ ካደረግን፣ አዎ ሌሎችን ልንኮንን ነው ማለት ነው። እንባ የሌላቸውን አያሌ ቀን መጾም የማይችሉትን ልንኮንን ነው ማለት ነው። ልክ ያ ፈሪሳዊው እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ብሎ ያንን ቀራጭ እንደኮነነ ከዚያ ይልቅ ያ ጻድቅ ሆኖ የእግዚአብሔርን ስራ የምንሰራው በሐዲስ ኪዳን በጸጋ ነው። እግዚአብሔር የተመሰገነ ይሁን። በጸጋ ነው። ጸጋው አዎ ሊያጾም ይችላል። ጸጋው ሊያስለቅስ ይችላል። ነገር ግን ደግሞ እንደዚሁ ጸጋ ተሰጥቷቸው ከጸጋው የተነሳ ከነርሱ ሳይሆን ከጸጋው ከተሰጣቸው ጸጋ የተነሳ የእግዚአብሔርን ስራ የሚሰሩ ሰዎች ትውልዶችን እግዚአብሔር ሊያስነሳ ይችላል። አዎ ትውልዱን ጾም ጸሎት ማለማመድ ሌላ ነው። በጸጋ ስራ ማለት ደግሞ ሌላ ነው። ጾም ጸሎት ማለማመድ አለብን፣ ልክ ነው። አያሌ ቀን በእግዚአብሔር ፊት እንዲሆኑ መንገር አለብን። መጽሐፍትን እየጠቀስን እንዲጾሙ መንገር አለብን። ነገር ግን የእግዚአብሔር ስራ የሚሰራው በጸጋ ነው፣ በሐዲስ ኪዳን። እግዚአብሔር የተመሰገነ ይሁን። አዎ ለዚህ ነው ጳውሎስ ምንድነው ያለው? የእግዚአብሔርን ስራ በተመለከተ አንድ ቦታ ላይ በጣም የሚደንቅ ሐሳብ ተናግሯል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በጣም የሚጠቅመን ነገር ነው እየተናገርኩ ያለሁት። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ላይ ምዕራፍ 3 ላይ ነው ያለው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ በክርስቶስ በኩል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ጀምሮ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣልና ይላል። ተመልከቱ፣ ብቃታችን በገዛ እጃችን እንደሚሆን አይደለም፣ ከራሳችን አይደለም። አዎ ከእግዚአብሔር ነው። ስለዚህ ከእግዚአብሔር የሆነው ያ ብቃት ለሐዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል። አገልጋይ አድርጎ የሚያበቃ ከእግዚአብሔር የሆነ ጸጋ። እግዚአብሔር አምላክ ስሙ ለዘላለም ይሁን። በገዛ እጃችን እንደሚሆን አይደለም። ሌላው ቀርቶ ነህሚያ እንኳን በገዛ እጁ እንደሆነው አይደለም እኮ። አዎ የግል ጥረቱን አይደለም የሚያሳየው። እግዚአብሔር በውስጡ ያስቀመጠውን በርደን ነው የሚያመለክተው። ያ ለቅሶ፣ ያ ጾሙ፣ አያሌ ቀን መጾም። ስለዚህ ብቃታችን ከራሳችን አይደለም። አንዳንድ ሰዎች ሳያውቁ ያሳለፉበትን የመከራ ዘመን የራስ ችሎታ አድርገው ይቆጥሩታል።
የራስ ብቃት አድርገው ይቆጥሩታል። በቃ እንዲህ ሆኜ ነው ያለፍኩት፣ አንተም ደግሞ እንደዚህ ሆነህ ነው መሆን ያለብህ ብለው የራስ ብቃት። እግዚአብሔር እኮ ካላበቃ መብቃት አንችልም። መከራዎች ቢሆኑ፣ ጾሞች ቢሆኑ፣ ጸሎቶች ቢሆኑ እግዚአብሔር ብቃት እየሆነን ነው እንድንጸልይ፣ እንድንጾም፣ እነዛን የተለያዩ ልዩ ልዩ መከራዎችን፣ ነቀፋዎችን፣ ስድቦችን፣ መገፋቶችን ሁሉ ያሳለፍነው እግዚአብሔር ብቃት ሆኖ ነው። ከኛ ኃይል የተነሳ አይደለም። ጴጥሮስ እንግዲያው ለምን በሮዴ ፊት ካደ? ሁሉ ቢክዱህ እኔ አልክድህም ብሎ እኮ ሞክሯል። አንድ ሁለት ሶስት እርምጃ ሄዷል ከኢየሱስ ጋር። መጨረሻ ላይ ግን አንዲት ሴት ነች ያቆመችው። በቃ አስካደችው። የምትይውን ሰው አላውቅም እያለ ሊምል ሊረገም ጀመረ ብሎ ነው መጽሐፍ የሚናገር። ሰው የራሱ ብቃት የለውም ወዳጆች። ከዚህ ነገር ነፃ ልንሆን ይገባል ወዳጆቼ። ይህ ትምክት በህይወታችን ያመጣል። ጾሜ ጸልዬ እንደዚህ አድርጌ፣ እንደውም ፊትህን ተቀባ፣ በጾምክ በጸለይክ ጊዜ ፊትህን ተቀባ፣ በስውር ላለ አባትህ ጸልይ፣ በስውር የሚያይ አባትህ በግልጽ ይከፍልሃል ብሎ ነው የሚናገረው። እና ጾማችንን ማወጅ የለብንም። በግል ከእግዚአብሔር ጋር ያሳለፍነውን ጊዜ እንደዚህ ነው እንደዛ ነው ብለን ማወጅ በሰዎች ፊት ራሱ ተገቢ አይደል፣ ግብዝነት ነው። አዎ ጥሩ ነው። ያለ ጸሎት የእግዚአብሔር ስራ አይሰራም፣ ልክ ነው። ነገር ግን በዛ ውስጥ እግዚአብሔር ነው ብቃትን የሚሰጥ። እንድትጸልይ ያደረገ፣ እንድትጾም ያደረገ እግዚአብሔር ነው። ሰዎች ምን እንዲያደርጉ ነው መርዳት ያለብን? በተገለጠላቸው መጠን ባዩት መጠን እንዲሰሩ፣ እየሰሩ ግን እንዲጾሙ እንዲጸልዩ ማበረታታት ነው ያለብን እንጂ እንደኔ ብሎ መናገር ተገቢ አይደለም። እንደተገለጠለት መጠን ይስራ፣ ጠማማ አይሁን። ዋናው ነገር ክፋተኛ፣ ትምክተኛ፣ ትዕቢተኛ አይሁን፣ ትምክተኛ አይሁን ብለን አትመካ ማለት አለብን። የሚመካ በእግዚአብሔር ምን ይላል? ይመካ ብሎ ነው የሚናገረው። ምንም አይነት ትምክት የለንም። በኤርምያስ 9:23 ላይ እንዲህ የሚል ቃል አለ። የሚመካ በማ ይመካ? በእግዚአብሔር ይመካ። እግዚአብሔር ስሙ ለዘላለም ይባረክ። ኤርምያስ 9:23 ላይ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ። መመካት ያለብን ምሕረትን፣ ጽድቅን፣ ፍርድን በምድር ላይ እግዚአብሔር እንደሚያደርግ በማወቅና በማወቃችንና በማስተዋላችን ነው መመካት ያለብን እንጂ በጥበባችን በኃይላችን መመካት የለብንም። ምንም ከኛ በሆነ ነገር የእግዚአብሔር ነገር በብሉይም ሆነ በሐዲስ አይደረግም። በእኛ ኃይል፣ በእኛ እውቀት፣ በእኛ ብርታት፣ በእኛ ጥበብ የተደረገ ምንም ነገር የለም ወዳጆቼ። እና ብዙ ጊዜ ሰዎችን ሳይ ይህን ያህል ዘመን መግቤ፣ ይህን ያህል ዘመን አገልግዬ፣ ይህን ያህል ዘመን ብለው በቃ ለስንት ዓመት እኮ ስመግብ የኖርኩ፣ ሳገለግል፣ እንደዚህ ሳደርግ የኖርኩ ብለው በቃ ትምክት ያደርጉታል ያንን ዓመታት። የሚመካ በእግዚአብሔር ይመካ ነው የሚለው። በቃ ምሕረትን፣ ጽድቅን፣ ፍርድን በምድር ላይ የማደርግ እግዚአብሔር ምሕረትን፣ ጽድቅን፣ ፍርድን በምድር ላይ ባያደርግ እኮ ምንም ነገር አናደርግ። ችሎታ ስላለን፣ ብዙ ዓመት መጽሐፍ ቅዱሱን ከጫፍ ጫፍ ከጥግ ጥግ ስላነበብን፣ ጥቅሱ በውስጣችን በኃይል ስላለ የምንሰራ አይደለም። ጌታ ሲረዳን ነው የምናደርገው። ስለዚህ ነህምያ ምንም ያቀረበው qualification የለም። ባያችሁት መጠን የስራው ተባባሪ ሁኑ፣ ታያላችሁ ነው ያላቸው። እንስራ ነው ያለው እንጂ qualification ልክ የስራ qualification ሰዎች ይህን ያሟላ ያንን ያሟላ ብለው እንደሚሉ፣ ሰርተፍኬት አምጣ ብለው እንደሚሉ የሆነ የጠየቀው qualification የለም። ባያችሁት መጠን ይኸው ታያላችሁ እና ኑ እንስራ፣ መሳለቂያ አንሆንም ስንሰራ ብሎ የስራ ጥሪ የስራ ተነሳሽነትን ነው ያደረገው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሰዎች በተገለጠላቸው ባዩት መጠን ይስሩ። አዎ እየሰሩ ይሰራሉ። ስራ ውስጥ ገባን ማለት ተሰርተን አልቀናል ማለት አይደለም። እንሰራለን፣ እየሰራን እንሰራለን። እግዚአብሔር የተመሰገነ። ተሰርቶ ያለቀ ማንም ስለሌለ በጸጋ ነው የምንሰራው። በዛው መጠን እየሰራን ደግሞ ጌታ እኛን ይሰራናል፣ እንሰራለን ማለት ነው። እግዚአብሔር አምላክ ስሙ ይባረክ። አንዳንድ ሰው ስራ ውስጥ ለገባ completed ነኝ ይላል ብሎ ሊያስብ ይችላል።
እኔ complete ነኝ፣ በቃ ተጠናቅቄያለሁ። አሁን ስራ ነው የተሰጠኝ። አልተጠናቀቅም። ማናችንም አልተጠናቀቅንም። እየተሰራን ነው የምንሰራው። በመሪነት ደረጃ ያሉ ሰዎች እንኳን አልተጠናቀቁም፣ እየሰሩ ነው የሚሰሩት። እየሰራን እንሰራለን። ይህንን ታሳቢ ልናደርግ ይገባል ብዬ እናገራለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ሌላው ደግሞ ኑ እንስራ፣ ባያችሁት መጠን ኑ እንስራ ሲል በተጠሩበት የእግዚአብሔር የእንስራ፣ ይሄ የእንስራ ጥያቄ ሲያቀርብ ምን ማለቱ ነው? በአንድ መንፈስ የመስራት ፍላጎት ኖሮት የተጣራ ነው። በአንድ መንፈስ የመስራት ፍላጎት፣ እግዚአብሔር የተመሰገነ ይሁን። በአንድ መንፈስ፣ አዎ፣ በደረስንበት ነው የምንመላለሰው፣ እንደተገለጠልን ነው የምንሰራው። ነገር ግን በአንድ መንፈስ መስራትን አይከለክልም። ይሄ እግዚአብሔር አምላክ የተባረከ። ይህንን አንድ መንፈስ የምናመጣው ደግሞ በቅንነት ነው። ስራው የእግዚአብሔር እንደሆነ ገብቶን ቅን በምንሆንበት ጊዜ፣ ከእግዚአብሔር ስራ አንጻር ውድድር ውስጥ ሳንገባ፣ መቀናናት ውስጥ ሳንገባ፣ አዎ፣ ወንድሜ ከኔ ይሻላል በማለት፣ አዎ፣ ስራው የእግዚአብሔር ነው፣ ማንም ይስራው አይደል? ስራው ግን የማን? የእግዚአብሔር ነው ብለን ስንሰራ ነው በአንድ መንፈስ የመስራት ፍላጎት የሚኖረን። ውድድር ውስጥ ራሳችንን ከከተትን፣ እኔ እኮ ከገሌ ይሻላለሁ ካልን፣ እንደኔ አይነት የቃል መገለጥ፣ እንደኔ አይነት ጸሎት፣ እንደኔ አይነት የምልጃ ህይወት ያለው የለም ብለን ራሳችንን ከሌላው አጠገባችን ካለ ወንድም ጋራ የምናነጻጽር ከሆነ የእግዚአብሔርን ስራ በመንፈስ መስራት አንችልም። ይሄ ራሱ በቃ እኔ ጋ ያለው የምንለው ነገር ጣዖት ይሆንብናል ወዳጆቼ። እግዚአብሔር በጸጋ እየሰራብን፣ እኛ ግን ጣዖት ይሆንብንና የእኔ ጋ ያለው ብለን ከሌላው ሰው ጋራ የኛን ለኛ የሆነውን ነገር ማወዳደር እንጀምራለን። ያን ጊዜ ውድድር ውስጥ እንገባለን። ከዛ በኋላ የመንፈስን በመንፈስ በአንድ መንፈስ መስራት ያቅተናል ማለት ነው። በአንድ መንፈስ ለመስራት ስራው የእግዚአብሔር መሆኑን ማመን ነው። ሁለተኛ ደግሞ ቅን መሆን ነው። እግዚአብሔር የሚሰራው የእግዚአብሔር ስራ ነው፣ የኔ አይደለም። ስለዚህ ለዚህ ነገር ቅንነት ከኔ ይጠበቃል ብለን በቅን መንፈስ ነው መስራት ያለብን። እና የእንስራ ጥያቄ ሲያቀርብ እንግዲህ በአንድ መንፈስ የመስራት ፍላጎት ኖሮት የጠየቀ ነው። ቅን ሆኖ ማለት ነው። አዎ፣ ጾሙን ታሳቢ አላደረገም። አያሌ ቀን መጾሙን፣ አያሌ ቀን በእግዚአብሔር ፊት ማልቀሱን ታሳቢ አላደረገም። ነህሚያ መንፈሳዊ ሰው ነው። እግዚአብሔር፣ እኛ እኮ ታሳቢ የምናደርገው መዓት ነገር ነው። ቀድመን ወደ ጌታ መተን ከሆነ ያንን ሁሉ ቀድመን የመጣንበትን ወደ ጌታ ማዳን ታሳቢ እናደርጋለን። እሱ ደግሞ ትላንት መጥቶ እንላለን። በ11 ሰዓት የመጣውም እኮ ይሰራል። ሲመሽ የመጣውም በቀንም የመጣው ሰው እኮ እግዚአብሔር ያሰማራዋል። ወዳጆች፣ ብዙ አይነት ነገር አለ። ዛሬ ብዙ ታሳቢ የምናደርጋቸው ነገሮች ለእግዚአብሔር ስራ እንቅፋት ናቸው። እሱ ትላንት መጥቶ፣ እኔ እኮ የስንት ዓመቴ ጌታን ካገኘው፣ ስንት ዓመቴ በጌታ ሳገለግል፣ እንዴት ነው ትላንት መጥቶ ከኔ ጋር አብሮ የሚሰራው? How comes የማይሰራበት ምክንያት አለ። እግዚአብሔር ለስራው ከፈለገው ትሰራልኛለህ ካለው፣ ከመሸ መጥቶ እኮ አንተ ሰርተህ ያልሰራኸውን እግዚአብሔር በሱ ሊሰራ ይችላል። ስለዚህ ስራው የእግዚአብሔር መሆኑን አምነን ቅን መሆን አለብን። እግዚአብሔር የተመሰገነ ይሁን። ምንም ታሳቢዎቻችንን መጣል አለብን። እግዚአብሔር የተመሰገነ። ልምዶቻችንን ሁሉ በቃ ይሄ የምንመካበት፣ የምናስመዘግበው፣ ይሄ እንደ credit የምንቆጥረውን ነገር፣ አሁን በአንዳንድ ቦታ ላይ credit ተቆጥሮልህ የደሞዝ እርከን ታገኛለህ፣ የትምህርት እርከን ታገኛለህ። እዛ ቦታ ዲፕሎማ አለው፣ እዚህ ጋር ዲግሪ አለው ተብሎ higher educated ሆነህ ከፍ ወዳለው ቦታ ትሄዳለህ። የትምህርትም መስክ ካለ ይከፈትልሃል ማለት ነው፣ እንደ credit የሚቆጠር። እዚህ ጋር ግን credit የሚባል ነገር የለም። ሰዎች credit ሊሰጡ ይችላሉ። ከአንተ ኋላ የመጡ ሰዎች አዎ ከኔ የቀደመ ነው ብለው ቢያከብሩ it's okay፣ ጥሩ ነው፣ ልክ ነው። ነገር ግን አንተ credit መስጠት የለብህም ለእግዚአብሔር ስራ። አንተን የጠራ እግዚአብሔር ያንን ሰው ጠርቷል። እግዚአብሔር የተመሰገነ ይሁን ለዘላለም። ጠርቷል።
ዋናው ነገር ምንድን ነው? በአንድ መንፈስ መስራት ነው። እግዚአብሔር የተመሰገነ ይሁን። Credit እየቆጠርን ዛሬ ሰዎችን አላሰራለን። እግዚአብሔር ላስነሳቸው ሰዎች እንቅፋት እየሆንን ወዳጆቼ፣ በአንድ መንፈስ የእግዚአብሔርን ህንፃ እንዳንሰራ፣ በአንድ መንፈስ ሌላ ቀርቶ በዓለም ያሉ በአንድ ትልቅ ፕሮጀክት ወይም ደግሞ በአንድ ትልቅ company ውስጥ የሚሰሩ አይነት ሰዎች ህብረት እንኳን የለንም። በጣም የሚገርም ነው። እነሱ በልምዳቸው በ talent ኣቸው የዛን ሰው በቃ ጥቅም አውቀው ማታም ይምጣ ቆይቶም ይምጣ አዲስም ይሁን ያንን የሚሰጠውን ለዛ ለመስሪያ ቤቱ የሚሰጠውን ጥቅም አይተው በቃ position ይሰጡታል፣ ያከብሩታል፣ አይንቁትም። ወዳጆቼ እሱ ትላንት መጥቶ አይሉ። እኛ እኮ ታውቃላችሁ ትላንት መጥቶ እንላለን። እንዴት ነው የሚሰራው ከኔ እኩል እንዴት ምናምን ብለን በቃ የእግዚአብሔር ስራ መሆን ይቀርና ሌላ ነገር ውስጥ እንገባለን ማለት ነው። በጣም ነው የሚያሳዝነው ከምንቆጥረው credit የተነሳ። ሰውየው ትላንት መጥቶ ለእኛ credit ሰጥቶን ያክብረን እንጂ የግድኛ በቃ credit እየቆጠርን ብዙ ሊሰሩ ያሉ ሰዎችን ጉልበት ማድከም በጣም ተገቢ አይደለም እና የእግዚአብሔርን መንፈስ የእግዚአብሔርን ስራ በአንድ መንፈስ መስራት። አሁን ነህሚያ ያየው ምንድን ነው? የእግዚአብሔርን ስራ በአንድ መንፈስ መስራቱን ነው የተመለከተው። ምንም የቆጠረው credit የለም በፊታቸው። አያሌ ቀን አልቅሷል፣ ጾሟል፣ ጸልዮአል። ይህን በሰማው ጊዜ አያሌ ቀን ነው ያለው። አሁን ስለዚህ እንደኔ የጾመ አለ እንዴ? እንደኔ የሚጾም እንደኔ ያለ ሰው ብሎ አላሰሰም። በአንድ መንፈስ እንዲሰሩ ብቻ ጥሪ አቀረበ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ በአንድ መንፈስ የመስራት ፍላጎት ኖሮት ጠየቀ ማለት ነው። በአንድ ምንም ይሁን የእግዚአብሔርን ስራ ሊሰራ ያንን ህንፃውን ሊሰራ ይምጣ እንጂ ምንም ይሁን ስራው የማን ነው? የእግዚአብሔር ነው። ስራው ያንተ አይደለም። ስራው ያንቺ አይደለም። ስራው የኔ አይደለም። ስራው የማን ነው? የእግዚአብሔር። እግዚአብሔር የተመሰገነ ይሁን ለዘላለም። ስራው የእግዚአብሔር እስከሆነ ድረስ ለስራው እግዚአብሔር ይጠነቀቃል። አንተ በአንድ መንፈስ መስራት ስራው የእግዚአብሔር መሆኑን ለሚመጡ ሰው ከአንተ ጋር ሊሰሩ ለሚፈልጉ ሰዎች ማወጅ መንገር ነው። እኔ የራሴን ስራ እዚህ ቦታ አልሰራም። የራሴን ቢዝነስ አይደለም የከፈትኩት። ቢዝነሱ የእግዚአብሔር ቢዝነስ ነው ብለን መናገር ነው። በቃ መናገር ነው። ያን ጊዜ ሰዎች አይኖቻቸውን ከዋኖችም ያነሳሉ። እግዚአብሔር ስራ ላይ ያደርጉና በቅንነት የእግዚአብሔርን ስራ መስራት ይጀምራሉ ማለት ነው። መጽሐፍ ቅዱስ ይሄንን ያስተምረናል። አንደኛ ቆሮንቶስ 12 ከ4 እስከ ፍጻሜ እስቲ አብረን መጽሐፍ ቅዱሳችን እናንብብ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንደኛ ቆሮንቶስ 12፣ አዎ 12 ከ4 ጀምሮ እናንብብ። የጸጋ ስጦታ ልዩ ልዩ ነው ይላል። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። እንደው ነህሚያን እያነሳው ልናገር እንጂ የአዲስ ኪዳንን አገልግሎት ነው እያስተማርኩ ያለሁት እንጂ ይሄ የሚገጣጠሙ ብሎኬቶችን አይደለም እየሰበኩ ያለሁት። ተገጣጥሞ እየተሰራ ያለውን ክርስቶስ ኢየሱስ የሚፈልጋትን ዲዛይን ያደረጋትን ቤተክርስቲያን እንዴት አድርገን መገንባት እንዳለብን ለማስተማር ነው ነህሚያን ያነሳሁት እንጂ በነህሚያ ህንፃ እንድንቀር የነህሚያን ፕሮጀክት እንድናይ አይደለም። የነህሚያን ፕሮጀክት አይደለም እየተናገርኩ ያለሁት። እና ምን ይላል? የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ተመልከቱ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ስራውን በምንጀምርበት ጊዜ ልዩ ልዩ ስጦታ ወደኛም ይመጣል ማለት ነው። በነህሚያ ዘመን ስራውን ሲጀምሩ እኮ ነህሚያ ጋር የሌለው የጸጋ ስጦታ አንዱ ሰው ጋር ሊኖር ይችላል፣ ሌላው ሰው ጋር ሊኖር ይችላል፣ በስራው እስከተሰማራ ድረስ። ለምን? የጸጋ ስጦታ ልዩ ልዩ ነው ብሎ ነው የሚናገረው። ልዩ ልዩ ነው። ይህንን ማመን አለብን። ሌላ ቀርቶ የጸጋ ስጦታ ልዩ ልዩ ነው ብለን እኮ በአዲስ ኪዳን ዘመን እንኳን አናምንም። እንዲሁ እንሰብከዋለን እንጂ አናምንም። ብናምንማ እኮ ያንን ልዩ ልዩ ስጦታ አሜን ብለን እንቀበላለን። አይገርማ? ያለሱ መሄድ አልችልም። አዎ አንዳንድ ሰዎች እኮ እኔ መገንባት ነው ስጦታዬ፣ ይኸው ገንብቻለሁ ህንፃውን ወይም መሰረት ጥያለሁ፣ የሚገነባ ሌላ አለ ብለው በመሰረቱ ላይ ለሚገነባው ቦታውን ይለቁለታል።
ያ ገንቢው ደግሞ ይመጣና መሰረቱ ላይ ሌላ ጡብ እየደረደረ እየገነባ እየገነባ ይሄዳል። እሱ ገንብቶ ከጨረሰ በኋላ ደግሞ finishing የሚሰጥ ደግሞ ሌላ ነው ይልና እኔ ይህንን አልተሰጠኝም ብሎ ለ finishing ቀለም ለሚቀቡ ለሚለስኑ ሰዎች እድሉን ይሰጣል ማለት ነው። እኛ እኮ እድል አንሰጥም። አይገርማችሁ? በበታች እናያለን ያንን ሰው በቃ ልዩ ልዩ ስጦታ እያለው እድሉን አንሰጠው። ቦታ እንኳን ከኛ ስር ሆኖ ድግ ድግ እያሸረገደ ቁጭ ብድግ እያለ እንዲያገለግል በቃ አሸንፍጦ እንትን ብሎ በቃ ሽሽሽሽሽ እያለ እንዲያገለግል እንጂ በጸጋ ስጦታው እንዲያገለግል አንፈቅድለትም። እኔ ይህንን አልሰራም፣ አብሮን የሚሰራ አንድ ወንድም አለ፣ እሱ ይሰራዋል። ይሄንን እኔ ይሄ ለእኔ አልተሰጠኝም ማለት ሞት ይመስለናል። አይገርማችሁ? ሞት የተሸነፍን የተዋረድን አድርገን ስለምንቆጥር ሰዎች ከኛ ጋር ቢጀምሩ እንኳን አይከርሙም፣ አብረውን አይቀጥሉም። አያሰራኝም፣ ይሄ ignorancy አለበት፣ በቃ ገና ነው ምናምን ብሎ ጥሎ ይሄዳል። በቃ ይሰለቸዋል። አንድ ሁለት ጊዜ ትህትናን ያሳያል፣ በቃ ዝቅ ይላል። ነገር ግን ሁል ጊዜ በቃ talent ኡን እየቀበርክበት አንተ ሁሉንም ነገር እኔ ነኝ የማደርገው የምትል ከሆነ ትቶ ነው የሚሄደው። በቃ ትቶ ይሰለቸዋል። በቃ እና ignorancy አያስፈልግም። ዓለም እንኳን በእውቀቷ በሚሰሩት ስራ ይህንን ሂሳብ ሹሙ ነው የሚሰራው ይላሉ። ይሄ መዝገብ ቤት ነው መሄድ ያለበት፣ ይሄ እዛ ጋ ነው መሄድ ያለበት፣ በቃ እኔ አልጨርሰውም፣ እዚህ ላይ የሚፈርመው ደግሞ እገሌ ነው ይላሉ። እንደዚህ ተቀናጅተው ስለሚሰሩ ድርጅታቸው ከፍ ያለ ነው። የሚገርማችሁ ነገር በቃ ተከባብሮ ማናጀሩ ከጸሐፊዋ ከእንደዚህ ጋር ተከባብረው ነው የሚሰሩት። እሷ ስራ ውስጥ አይገባም፣ እሷም እሱ ስራ ውስጥ አትገባም። በቦታ በቦታቸው ሆነው ተከባብረው ይሰራሉ። አንዱ ያለ ሌላው ድርጅቱን ማንቀሳቀስ ስለማይችል አይችልም። በሙያቸው ነው መጥተው የተቀመጡት። እና አንድ በጣም በሙያው የተቀመጠ ሰው እንኳን ሲሄድ በሱ እግር ለመተካት እኮ ያስቸግራል በጣም። ማስታወቂያ ተሰርቶ ተወዳዳሪዎች ቀርበው ብዙ ነገር ሆኖ ነው። ብዙ ያንን ባለሙያ ለማግኘት ራሱ ችግር ነው። እንግዲህ አስቡ፣ በዛ ካሪኩለም እንደዛ ከሰሩ በእግዚአብሔር ቤት ስራማ እንዴት? የኛ የእግዚአብሔር ቤት ስራ እኮ በስጦታ የሆነ በሰማያዊ ስጦታ የሆነ ስራ። ስለዚህ ያ ስጦታ እኮ ለዛ ሰው የተሰጠ ስጦታ አይደለም። ያ የጸጋ ስጦታ ለአካሉ መታነጽ የተሰጠ ነው። ያን ሰው ገፋኸው፣ ናቅከው፣ አቃለልከው፣ ገፋኸው ማለት እኮ የሰማዩን ስጦታ በውስጡ የሚሰራውን የእግዚአብሔርን ስጦታ ሁሉ ሳይቀር መሬት ላይ ጣልክ ማለት ነው። ስለዚህ ሌላ ሰው ስጠኝ ብትለው አይሰጥህም። ከዚህ የተነሳ እግዚአብሔር በስጦታ በቤተ ክርስቲያን ውስጥ የቀሰቀሳቸውን ሰዎች የሚገርማቸው አናንቀን abuse አድርገን ከመግፋት የተነሳ ቦታው ክፍት ሆኗል። የሚገርማችሁ በቃ ቤተ ክርስቲያን ሙሉ ሆና ማደግ አልቻለችም። አዎ evangelist ያጡ ቤተ ክርስቲያኖች አሉ፣ መጋቢ ያጡ፣ ነቢይ ያጡ አሉ። ገፍተው የሚገርማችሁ ነገር ገፍተን እኮ ለምን አያስፈልግም ብለን ስለገፋ ሰውየውን ብቻ ሳይሆን office ኡንም ቅባቱንም ነው ጥሪውንም የተሰጠውን ጸጋ ጭምር ስለሆነ መሬት ላይ የጣልነው እግዚአብሔር አይሰጠንም። ዋጋ ከፍለን አልቅሰን ነው ያንን ስጦታ accept አድርገን ተምረን ነው የምንቀበለው እንጂ አይሰጠን። ስለዚህ ነው አሁን ነፍሳት አይድን አንዳንድ ፈውስ የሌለው እኮ ለምን መሰላችሁ? እንዲህ አይነት ስጦታ ያላቸውን ሰዎች ከመግፋት የተነሳ ቤተክርስቲያን በ ignorance መንፈስ ባላዋቂነት መንፈስ ስለገፋ ተአምራቶች አይገለጡም። አንዳንድ ቦታ ነፍሳት አይድኑ፣ አንዳንድ ቦታ ትንቢታዊ መንፈስ የለም፣ አንዳንድ ቦታ የፈውስ ስጦታ የለም፣ አንዳንድ ቦታ ማስተማር የለም። አስተማሪዎች ጠፍተው አይደለም እኮ ስጦታው ጠፍቶ አይደለም። ስጦታውን abuse ስላደረግን፣ ስለገፋን፣ ስላናናቅን ሰውየውን ነው እኛ የምናየው አይን በ physical appearance ማየት ያለብን ስጦታውን ነው፣ በውስጡ ያለውን ስጦታ እንጂ ሰውየውን መሆን የለበትም። ስጦታው ከሰማይ የመጣ ስጦታ ሰውየው ላይመቸን ቢችል እንኳን ስጦታው ግን ጥቅም አለው። ሰውየውን ደግሞ እንዲመች ያደርጋል። እግዚአብሔር ባህሪውን ይቀርጻል፣ ይሰራል። ነገር ግን ስጦታውን አሜን ብለህ እስከተቀበልክ ድረስ መግፋት የለብህ። ልዩ ልዩ ስጦታ አለን። ስጦታ ዝም ብሎ የሚመጣ ነው እንዲህ? በትምህርት አታገኘውም እኮ። ከላይ እግዚአብሔር የሚያውቅ እግዚአብሔር ስጦታን ሰጠ ለዛ ሰው። ምርኮን ማረከ፣ ስጦታን ሰጠ። እንዲሸልልበት አይደለም፣ ስራ እንዲሰራበት ነው።
አለመግባባት ሌላ፣ ስጦታ ሌላ። እና ልዩ ልዩ ስጦታ አለን ብሎ ነው የሚናገረው። ስለዚህ ሰዎች በስጦታቸው ያገልግሉ ተከብረው ማለት ነው። ያ ስጦታ function የሚያደርገው መከባበር ሲኖር፣ አለበለዚያ አይሆንም። የእሱን ስጦታ ካላከበርክ ያንተን ስጦታ ደግሞ ያንተን መሪነት እሱ አያከብርም፣ ሊያከብር አይችልም። መቼ እኔን ስጦታ ይቀበላል? እሱ እኮ የሚፈልገው አሽከር ነው። በቃ አሽከር እንድንሆንለት፣ አንቱ እንድንለው፣ በቃ ጉልበቱን እንድንስም ነው እንጂ የሚፈልገው ስጦታችንን መቼ ይቀበላል? እሱ ፊት አውራሪ ባላምበራስ እንዲባል ነው የሚፈልገው ብሎ ከዛ የተነሳ በቃ ይተወናል ማለት ነው። እና መጽሐፉ የሚናገረን ልዩ ልዩ የጸጋ ስጦታ ልዩ ልዩ ነው ነው የሚለው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አሰራር ልዩ ልዩ ነው። የግድ እኔ የምሰራውን ያም እገሌ የግድ መስራት አለበት። በቃ አራት ነጥብ ሁለት ነጥቧም አራት ነጥቧም ልክ እኔ ባስቀመጥኩት መጠን ማስቀመጥ አለበት ካለ አብረን እንድንሰራ የሚሰጠን ሰው የለም። ስጦታ ልዩ ልዩ ነው። አገልግሎት ልዩ ልዩ ነው። ያንን ልዩ ልዩ የሆነውን አገልግሎትና ስጦታ ጸጋ ልዩነትህን አምነህ አሜን ብለህ መቀበል አለብህ። እኔ ለእግዚአብሔር ቤት እንደማስፈልግ ያም ሰው ያስፈልጋል ብለህ በእኩል ደረጃ መቀበል አለብህ። ያ ሰው ከሌለ አሁን እኛ የምንለው ምንድን ነው? እኔ ከሌለው ይሄ ስራ አይቀጥልም። እኔ ከሌለው እኮ በቃ ቤተክርስቲያኗ ትፈርሳለች፣ ትበተናለች ነው እንጂ እገሌን ካጣን አንልም። እገሌም ከሌለ ጉድለት አለ። አንተ ብቻ ከሌለህ አይደለም። እገሌ አንተ አሁን አያስፈልግም እገሌ ባይኖር የምትለው ሰው እኮ ባለመኖሩ ጉዳት አለ። እኛ እኛነታችን ብቻ ነው የሚታየን። ያ ነው የሚያጣላው። ታውቃለህ፣ ያ ነገር የጳጳስነት የቢሾፕ ይሄ በቃ መንፈስ ነው። ይሄ በቃ ይሄ የሊቅነት መንፈስ፣ ሊቅ ነኝ እኔ ምሁር ነኝ የሚል ይሄ old ነው፣ odd ነው፣ old ም ነው። በቃ ይሄ የመምህርነት መንፈስ ነው። እኛ በመጣንባት ቤተክርስቲያን በእኔ ጉሮሮ አጥንት ይቀርቀር፣ በኔታ ጉሮሮ ጠጅ ይንቆርቆር ብሎ ተማሪ የሚማረው በቃ መምህርና ደቀ መዝሙር አለ። እንደዚህ መሆን የለም። መምህሩ ደቀ መዝሙሩ እንደ መምህሩ መሆን ይገባዋል ነው የሚለው። የመምህሩን ፍለጋ ተከትሎ ነው መምህሩ እንደ መምህሩ መሆን ይበቃዋል የሚለን እንጂ በኔታ ጉሮሮ በኔ ጉሮሮ ብሎ ልዩነት አለ እንዴ? እንዲህ እንድንባል የምንፈልግ ሰዎች ነን ብዙዎቻችን። በጣም አለየንም። በቃ በጣም እኔ ግርም ነው የሚለኝ። በቃ ምንም ይሁን 11 ሰዓት የሚምጣ ስጦታ ተሰጥቶታል። አንተ ጋር የሌለ ስጦታ እሱ ጋር አለ። እሱ ጋር የሌለ ስጦታ ደግሞ አንተ ጋር አለ። ስለዚህ ያንን እንትን ተመልክተን በተሰጠን ስጦታ ማገልገል መለማመድ አለብን። በቃ ይሄ ነው እውነቱ። እግዚአብሔር የተመሰገነ ይሁን። አሰራር ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አዎ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ መንፈስ ግን አንድ ነው። አንተ በምታገለግልበት አራት ነጥብ ብለህ በምታርፍበት ያም ሰው አራት ነጥብ ብሎ ማሳረፍ የለበትም። አገልግሎት ልዩ ልዩ ነው። አንተ የመግለጥ ወይም ደግሞ የማስተማር ከሆነ የዛ ሰው ደግሞ የመግለጥ የኃይል ሊሆን ይችላል። ልዩ ልዩ ነው። መቅናት ሁሉ የለብንም። ያ ልዩ ልዩ ስጦታ ሲገለጥ እኔ በቃ ልሸፈን ነው፣ እኔ ልሸፈን ነው፣ በቃ እገሌ እኮ በቃ ሹት አድርጎ ሊሄድ ነው፣ ህዝቡ በሙሉ አይኑ እገሌ ጋር ሊሆን ነው ብለን እንፈራለን። ከዛ የተነሳ ያ ሰው ለሁለተኛ ጊዜ እንዳያገለግል እድሉን እንከለክላለን፣ ወይም እናሸማቀው፣ ገፋኸኝ ወይ ደግሞ ምን ፈልገህ ነው፣ ብዙ ነገሮች እናመጣለን። ስጦታ ልዩ ልዩ ነው። ለሱ እንደዚህ ተሰጥቶታል፣ ለአንተ ደግሞ እንደዛ ተሰጥቷል። እንደተሰጠን መጠን በቃ እንደተሰጠው መጠን ጳውሎስ እንደጻፈው ማለት እንደተሰጠን መጠን ነው የምናገለግለው እንለዋለን እኮ። ይህን እኮ ያላስተማረ አስተማሪ አለ እንደ evangelical አስተማሪ፣ ነገር ግን ተግባራዊነት ላይ የለም። በጣም እኔ ምን እንደሆነ አልገባኝም። በጣም ነው ማዝነው በእውነት በጣም።
ልክ እዛ ትተነው የመጣ ነው የሃይማኖት ቤት የመምህርና የደቀ መዝሙር አይነት መንፈስ፣ በቃ የኔታ እንዲባሉ የሚፈልጉ፣ በቃ እንደዚህ ምናምን። ኢየሱስ ክርስቶስ የኔታ አልተባለም። እንኳን አይደለም አንተ ከዓለም ተጠርተህ የመጣኸው እንዴ እየተደነክ በጠራህ ጌታና ጸጋን በላይ ላይ ባስቀመጠ ጌታ እየተደነክ ማገልገል ሲገባ ጣዖት መሆን አለብህ እንዴ? እና አንብቡት እናንተ በቃ ማለት አንደኛ ቆሮንቶስ 12 ከ4 እስከ ፍጻሜ። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ ልዩ ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል።